ጉዳይ ሚኒስትር አህመድ ሙአሊም ፊኪ ባለፈው ሳምንት ማገባደጃ ላይ ባደረጉት ንግግር ከኢትዮጵያ ጋር ያለው ወቅታዊ መካረር እየተባባሰ የሚሄድ ከሆነ የኢትዮጵያን መንግስት ከሚቃወሙ አማጽያን ጋር የመነጋገር አማራጭን አገራቸው ልትወስድ እንደምትችል ጠቁመዋል።
Optionka ah jabhadaha Ethiopia ka diriraya.
የሶማሊያ መንግስት የኢትዮጵያን መንግስት ከሚቃወሙ እንዲሁም መንግስቱን ለመጣል ከሚሰሩ አማጽያን ጋር ለመስራት አማራጮቹን ክፍት አድርጎ ይመለከታል። ይሁንና ይህን ተቃዋሚዎችን የመርዳቱን መንገድ ገና አልጀመርነውም፣ ምክንያቱም ነገሮች በውይይት መልክ ይይዛሉ ብለን ስለምናምን። ነገር ግን አሁንም ይሄ ተቃዋሚን የመርዳት ነገር ትክክለኛ መንገድ ነው። ልንሄድበትም እንችላለን። እነሱን ማገዝ፣ ከእነርሱ ጋር መቆም ልናደርገው የምንችለው ነገር ነው። ይህን የምናደርገው ግን የኢትዮጵያ መንግስት በጠላትነቱ ከቀጠልና ይሄ ከሶማሌላንድ ጋር ያደረገውን ስምምነት ከገፋበት ብቻ ነው።
ሶማሊያ ከህወሀት ጋር የመስራት ፍላጎት አላት ወይ ተብሎ የተጠየቁት ሚኒስትሩ ሲመልሱ፣
ተወያይተንበታል። የኢትዮጵያ መበታተን የሶማሊያ ፍላጎት አይደለም፣ የአፍሪካ ቀንድ ፍላጎትም አይደለም። ይሁንና የኢትዮጵያ መንግስት የሶማሊያ ተቃዋሚዎችና ተገንጣዮችን የሚያግዝ ከሆነ፣ ስምምነት የሚፈርም ከሆነ እኛም አማራጮቻችንን ክፍት ለማድረግ እንገደዳለን።
በጉዳዩ ላይ በኢትዮጵያ በኩል እስካሁን በይፋ የተሰጠ ምላሽ የለም። ቢቢሲ የውጭ ጉዳይ ሚኒስትር ቃል አቀባይን አስተያየት ለማግኘት ያደረገው ተደጋጋሚ ሙከራም አልተሳካም። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ አቶ ወርቅነህ ገበየሁ ዛሬ ሞቃዲሾ ሲገቡ በውጭ ጉዳይ ሚኒስትሩ አህመድ ሞዋሊም ፊኬ አቀባበል ተደርጎላቸዋል። በቀጠናዊ ጉዳዮች ላይ የተወያዩ ሲሆን ይህም የኢትዮጵያና ሶማሊያን ጉዳይ እንዲሁም የሱዳንን ወቅታዊ ሁኔታ የተመለከተ ነው። አቶ ወርቅነህ የዛሬውን ውይይት በተመለከተ ቀጣዩን ተናግረዋል።
የኢጋድ አቋም ግልጽ ነው። ታህሳስ ላይ የሀገራት መሪዎች መካከል የተደረገውን ውይይት የምታስታውሱ ከሆነ በግልጽ የሶማሊያን ሉዓላዊነትና የግዛት አንድነት ማክበርን ይደግፋል። በዚህ ጉዳይ ላይ ለመወያየት የሀገራትን መሪዎች ለመጀመሪያ ጊዜ የጠራው ኢጋድ ነው። ዓለም አቀፍ ሕግጋትና መርህን በተከተለ መንገድ በመሆኑ ደስተኛ ነኝ።
የሶማሊያ የውጭ ጉዳይ ሚኒስትር በበኩላቸው ከኢትዮጵያ ጋር ስላለው ውጥረት ቀጣዩን ብለዋል።
Waxaan kaloo soo qaadnay arrinta ka taagan annaga iyo dowladdan.
በእኛና በኢትዮጵያ ወንድሞቻችን ጉዳይ ላይ ኢጋድ ከመነሻውም ጥሩ አቋም አለው። አቋሙ ግልጽ ነው። ሆኖም የኢጋድ አባል አገራት እንደመሆናችን ኃላፊነት አለበት። ብዙ ነገሮችን መፍትሄ ሰጥቷል። አሁንም ድርሻውን መወጣት አለበት። ዋና ጸሐፊውና ልዑካን ቡድናቸውን አመሰግናለሁ። ኢጋድ ጠንካራ ሚናውን መልሶ ያገኛል ብለን ተስፋ እናደርጋለን።
Ka ciyaarto, annaguna aan u noqonno garab.
የትግራይ ክልል ጊዜያዊ አስተዳደር ትላንት በትግራይ ክልል ሽረ ከተማ ከነዋሪዎች ጋር ለማካሄድ ያቀደው የምክክር መድረክ ሳይካሄድ ተበተነ። የትግራይ ኮሚኒኬሽን ቢሮ በፌስቡክ ገጹ ባሰራጨው አጭር መልእክት የውይይት መድረኩን በስብሰባው አዳራሽ በተፈጠረው ረብሻ ምክንያት ማካሄድ አልተቻለም ብሏል። ባልደረባችን በሪሁ ሊላይ ያነጋገራቸው የመድረኩ ተሳታፊዎች በወቅቱ አጋጠመ የሚሉትን ለቢቢሲ ተናግረዋል።
መጀመሪያ ህዝቡ በስነ ስርዓት አዳራሽ ውስጥ ገብቶ ሲጠብቀው ነበር። ጌታቸው ሲገባ የተደራጁ ወጣቶች ጌቾ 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 እያሉ ሲቀበሉት ነበር። ከዛ በኋላ የሰማዕታት የህሊና ጸሎት ሲደረግ እናቶች አለቀሱ። በመሀል ወጣቶች ስርዓት አልይዝ ሲሉ ጌታቸው ስብሰባው ላይ መሳተፍ የማይፈልግ ካለ ወጥቶ መሄድ ይችላል አለ። በዚህ መሀል ነው ህዝብ ተነስቶ አንተ ወጥተህ ሂድ እንጂ አንተ አትመራንም አለው። ሆኖም ማድረግ ያለበት ተናግረን ስብሰባው ቢካሄድ ነበር የሚሻለው እንጂ በዚህ መልኩ ተከፋፍለን በመሄዳችን ደስተኛ አይደለሁም። ያለፈው መከራ ይበቃል።
ጊዜያዊ አስተዳደር ጌታቸው ረዳ ይመጣል ሲባል ካድሬዎች እየዞሩ ማንም ሰው ስብሰባው ላይ እንዳይሳተፍ፣ ልጆቻችሁን እንዳታሳትፉ፣ ባንዳ እየመጣ ነው፣ በዚህ ስብሰባ የተሳተፈ እስከ ሕይወት መስዋዕትነት ይከፍላል፣ እንዳታስጠጓቸው ሲሉ ነበር። ይህ ከራሴም ከሌሎች ሰዎችም የሰማሁት ነገር ነው።
የመድረኩ ተሳታፊዎች ሴቶች፣ ወጣቶችና የአገር ሽማግሌዎች እንደነበሩ የተገለጸ ሲሆን በስብሰባ አዳራሹ የተፈጠረውን ግርግር ተከትሎ ግን በአቶ ጌታቸው ረዳ የሚመሩ የጊዜያዊ አስተዳደሩ ባለስልጣናት ከተሳታፊዎች ጋር መወያየት እንዳልቻሉ በማህበራዊ ሚዲያ የተሰራጩ ምስሎች አሳይተዋል። የመንግስት አካላት በዚህ ጉዳይ እስካሁን የሰጡት ዝርዝር መረጃ የለም። ከመድረኩ ተሳታፊዎች አንዱ የነበሩት አቶ አረጋ የህብረተሰቡን ችግር አንስተን ለመወያየት ብንሄድም መድረኩ ያለ ፍሬ ተበትኗል ብለዋል።
ስብሰባው ላይ ከገባን በኋላ አቶ ጌታቸውን በሰላም ተቀብለን የህሊና ጸሎት አድርገን ከተቀመጥን በኋላ አንድ ልጅ ያልተገባ ግጥም አቀረበ። ይህንን ተከትሎ ሴቶቹ ማልቀስ ጀመሩ። ይህን ማስቆም አልተቻለም። የአገር ሽማግሌ የሆንን ደግሞ አቁሙ ለማለት ፋታ እንኳን አላገኘንም። እኛ ያሰብነው አቶ ጌታቸው ሲመጡ ያሉብንን ችግሮች ገልጸን የተፈናቀለው ህዝብ፣ ስራ አጥ የሆነው በሺዎች የሚቆጠረው ወጣት ስራ እንዲያገኝ ጥረት እንዲያደርጉ ነበር። ለዚህ ችግር የሆነው ማን ነው ብለን ለመጠየቅ፣ በመካከላቸው ደግሞ ስምምነት እንዲፈጥሩ ለመጠየቅ ነበር የተዘጋጀ ነው። ሆኖም እጅግ ትልቅ መተራመስ ተፈጠረ። ጌቾ ጌቾ ሲሉ የነበሩትም ሆነ ጌታቸውን አንሰማህም ውጣ ሲሉ የነበሩት ሁሉ ማን አደራጃቸው የሚለው በህሊናችን እናውቀዋለን። ማስረጃ ስለሌለን ግን ይህ ነው ለማለት አልቻልንም።
የሰሜን ምዕራብ ዞን የጸጥታ አስተዳደር በመድረኩ ከተፈጠረው የጸጥታ ችግር ጋር በተያያዘ ቅሬታ እየቀረበበት ይገኛል። ቢቢሲ በጉዳዩ ያነጋገራቸው የዞኑ የጸጥታ ጽሕፈት ቤት ኃላፊ አቶ ተስፋዬ አባዲ ቅሬታውን አስተባብለዋል።
መራሒ ይመጽእ ኣሎ፣ ዝኾነ ጸገም
መሪ እየመጣ ስለሆነ ችግር እንዳይፈጠር ስራችንን እንስራ ብለን ምንም የጸጥታ ችግር ሳያጋጥም ቦታው ላይ እንዲደርስ አድርገናል። ስብሰባው ተጀምሮ ነበር። ሆኖም ችግሩ ስብሰባው የተያዘበት አግባብ የወለደው እንጂ አንዱ ስላልወደደ ሌላው እጁን ስላስገባበት የተፈጠረ አይደለም። አዳራሹን የ VIP የጸጥታ አካላት ናቸው የተረከቡት። እኛ ከአዳራሽ ውጪ በከተማው የነበረውን የጸጥታ ሁኔታ ነበር ስንከታተል የነበረው።
ኩነታት ኢና ንከታተል ነርና።
በአቶ ጌታቸው ረዳ በሚመራው የትግራይ ጊዜያዊ አስተዳደርና በደብረ ጽዮን ገብረ ሚካኤል በሚመራው የህወሀት ፓርቲ ባለስልጣናት መካከል የተፈጠረው ፖለቲካዊ ልዩነት የከፋ ደረጃ ላይ እንደሚገኝ ሲገለጽ ቆይቷል። ከዚሁ ጋር በተያያዘ ጊዜያዊ አስተዳደሩ አንዳንድ የዞንና የወረዳ አስተዳደሮችን ከስልጣናቸው ሲያነሳ እንዲሁም ሲሾም ይህ ውሳኔ ከህወሀት አመራሮች ጋር ሲያጋጫቸው ታይቷል። ይህን ተከትሎ የክልሉ ጸጥታ ሴክሬታሪያት ጀኔራል ታደሰ ወረደ ባለፈው ሳምንት በሰጡት መግለጫ በሁለቱም ወገን የሚወሰዱ እርምጃዎች ሙሉ በሙሉ መቆም አለባቸው ብሏል። በመካከላቸው የተፈጠረው ልዩነትም በፖለቲካዊ አግባብ ብቻ እንዲፈታ አሳስቧል። ባለፈው ሳምንት ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ፣ ከምክትላቸው ሌተናንት ጀኔራል ጻድቃን ገብረትንሳኤና ከህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር እንደተገናኙ የተናገሩት የምስራቅ አፍሪካ የአሜሪካ ልዩ ልዑክ ማይክ ሀመር በበኩላቸው በመካከላቸው የተፈጠረው ልዩነት በውይይት እንዲፈታ አሳስበዋል። ይህ በእንዲህ ሳለ በደብረ ጽዮን የሚመራው የህወሀት ማዕከላዊ ኮሚቴ ማምሻውን ሶስት ውሳኔዎችን ማሳለፉን በመግለጫው አውስቷል። ከውሳኔዎቹ አንዱ በ14ተኛው መደበኛ ጉባኤ የታገዱ 16 የህወሀት ከፍተኛ አመራሮች ከስህተታቸው ተምረው ይመለሳሉ በሚል የአንድ ወር የይቅርታ ጊዜ ቢሰጣቸውም ህወሀትን ከውስጥ ሆነው ለማፍረስ ከሚሹ አካላት ጋር ተመሳጥረው በመስራት ችግር ሲፈጥሩ ነበር ሲል ከሷቸዋል። መግለጫው ጨምሮም ህወሀት በሰጣቸው ውክልና የጊዜያዊ አስተዳደር ኃላፊነትን ተጠቅመው በህገወጥ መንገድ ገንዘብ በመበተን ድርጅታችንን ለመበተን እየሰሩ ነው ብሏል። በዚህም የተነሳ አቶ ጌታቸው ረዳን ጨምሮ 16 አባላት ህወሀትን ወክለው ማንኛውንም ስራ ከመስራት ያገድናቸው መሆኑ ይታወቅ ብሏል። የያዙትን የጊዜያዊ አስተዳደር ኃላፊነትም ከሚመለከተው ጋር በመነጋገር የማስተካከል ስራ እሰራለሁ ብሏል። የማንቸስተር ሲቲ ክስ መታየት ጀምሯል። ለመሆኑ ክለቡ የቀረበበት ክስ ምንድን ነው? ዝርዝር አለን።
ላለፉት ዓመታት አወዛጋቢ የነበረውና በእንግሊዝ የክለቦች ታሪክ ትልቁ የተባለው ክስ የሚታይበት ጊዜ ቀን ተቆርጦለታል። በዚህም የእንግሊዝ ፕሪምየር ሊግ አስተዳዳሪ በአንድ ወገን ለአራት ተከታታይ ዓመታት ዋንጫ ያነሳው ማንቸስተር ሲቲ በሌላ ወገን ሆነው ከስነ ምግባር ኮሚሽን ዳኞች ፊት ይቆማሉ። በክሱ ሂደት ማንቸስተር ሲቲ የፕሪምየር ሊጉን የፋይናንስ ሕግጋት ጥሷል በሚል የቀረቡበትን 115 ክሶች መታየት ይጀምራሉ። እነዚህም ክሶች በገለልተኛ ችሎት ከሰኞ መስከረም 6 ጀምሮ ይፋ ባልተደረገ ቦታ መደመጥ እንደሚጀምሩ ታውቋል። ሆኖም የሕግ ጉዳዮች የሚነሱ ከሆነ ግን ነገሩ ሊራዘም ይችላል። የክፍለ ዘመኑ ታላቅ የስፖርት ክስ በሚል የተጠራው ይህ የፍርድ ቤት ጉዳይ ለ10 ሳምንታት እንደሚቆይ የሚጠበቅ ሲሆን ብያኔው በፈረንጆች 2025 ይሰጣል የሚል ግምት አለ። ይህ የፍርድ ቤት ጉዳይ በሁለቱም ወገኖች ላይ ከፍተኛ ተጽዕኖ ያለው ውጤት ይዞ ሊመጣ ይችላል። በእንግሊዝ ፕሪምየር ሊግና በአውሮፓ ሀያል የሆነው ሲቲ ለበርካታ ዓመታት የፋይናንስ ሕጉን ሲጥስና ሲያጭበረብር ነበር የሚል ክስ ይቀርብበታል። ሲቲ የአቡዳቢው ቢሊዮነር ቤተሰብ በአምስት ሀገራት ካሉት 13 ክለቦች አንዱ ሲሆን ባለሀብቶቹ ያፈሰሱት ገንዘብ የክለቡን ገጽታ ቀይሮታል። ማንቸስተር ሲቲ በ14 የውድድር ዘመኖች ፈጽሞታል ተብሎ ከቀረበበት 115 ክስ መካከል ትክክለኛ የፋይናንስ ማስረጃ አላቀረበም የሚል ተካቶበታል። ሲቲ የቀረቡበት ክሶችን ስህተት ናቸው በሚል ሁልጊዜም አስረግጦ ይገልጻል። የሲቲ ክስ ላይ ብዙ መላምቶች እየቀረቡ ቢሆንም በፈረንጆቹ ቀጣይ ዓመት መግቢያ ላይ ምን ሊበየን ይችላል የሚለውን ማንም መገመት አይችልም። ማንቸስተር ሲቲ በክሶቹ ጥፋተኛ ሆኖ የሚገኝ ከሆነ ስሙ በዓለም ትልቅ ከሆነው የስፖርት ክስ ታሪክ ጋር በማጭበርበር ቅሌት ተያይዞ ለዘመናት ይነሳል። በብያኔው ደግሞ ወደ ታችኛው ሊግ ሊወርድ በሚያስችል ደረጃ ነጥቡ ይቀነሳል፣ አሊያም ከፕሪምየር ሊጉ ሊባረር ይችላል። ይህ አይነቱ ውሳኔ ደግሞ በማንቸስተር ሲቲ አንጸባራቂ ድሎች ላይ ጥላውን ማጥላቱ አይቀርም። ከዚህ ባሻገር በአሰልጣኝና በተጫዋቾች የወደፊት እጣ ፈንታ ላይ ጥያቄ ይፈጥራል። አልፎም የዩናይትድ ኪንግደም የባህረ ሰላጤውና የንግድና ፖለቲካ አጋር የሆነችው UAE ከለንደን ጋር ያላት ግንኙነት ላይ ጥላውን ሊያጠላ ይችላል። በተቃራኒው ሲቲ አሸንፎ ከክሶቹ ነፃ ከሆነስ የፕሪምየር ሊጉ አወዳዳሪ አካል ላይ ትልቅ ጥያቄ ያጭራል። ሆኖም ውሳኔው ምንም ይሁን ምን ውጤቱ በዚህ ዓመት የውድድር ዘመን ላይ ተጽዕኖ ማሳደሩ አይቀርም።